እንድንወጣ ተደርገናል ሲሉ ቅሬታቸውን ለኢትዮ ኤፍኤም አቅርበዋል። ከዚህ ቀደም በጽህፈት ቤቱ የሀገር ውስጥና ዓለም አቀፍ ዲያስፖራ ማስተባበሪያ ዳይሬክቶሬት ውስጥ ይሰሩት ከነበሩት መካከል እንዳሉት የአዲስ አበባ አስተዳደር ምክትል ከንቲባ ታከለ ኡማ ከዚህ በፊት 12 ባለሙያዎች ሰብስበውን አብረን እንሰራለን ብለው የነገሩን ቢሆንም በኋላ ግን ግልጽ ባልሆነ መንገድ ከጽህፈት ቤቱ እንድንወጣ ተደርገናል ይላሉ ቅሬታ አቅራቢዎቹ።
ያው ሁላችንም ከንቲባ ጽሕፈት ቤት እንሰራ ነበረ። ግን ከዛ የወጣንበት መንገድ ትክክል አይደለም። ማለት እኛ የትምህርት ዝግጅታችን እንደገና የስራ ልምዳችን ሁሉን ነገር እናሟላለን። ነገር ግን ፍትሐዊ ባልሆነ መንገድ ከዛ ቤት እንድንወጣ ተደርገናል። ክቡር ከንቲባው ሰብስበው እኛን ማለት ነው አወያይተውን ነበረ። እናንተ አቅም አላችሁ፣ ወጣቶች ናችሁ፣ የትምህርት ዝግጅታችሁም ይጋብዛል ብለው መርጠውን ነበር የተወሰኑ ሰዎችን ስማችን ወስደው ስራ በምንጀምርበት ሰዓት ግን አልፈልግም በሚል እንድንወጣ ተደርጓል። ደብዳቤው እጃችን የደረሰው በጥቅምት 1 ጀምሮ ወደ ሌላ ቦታ እንዲጻፍላቸው ተብሎ ደብዳቤ ወደ ሲቪል ሰርቪስ ተላከ። እስከዛ ድረስ ለ2 ወር ያህል ግን ስራ ሳንሰራ ነው የቆየ ነው፣ ተከፈለን የቆየ ነው።
እኔም ሌሎች ጓደኞቼ እንደሚሰማቸው ሁላ ይሰማኛል። ይሄንን የፈጠረው ግን በዋናነት የአሰራሩ አካሄዱ ነው። በመነሳቴ ቅሬታ ላይኖረኝ ይችል ነበር። እኔ መጀመሪያ ላይ ከንቲባው እንደዛ መስሪያ ቤት እንደተመደቡ አንድ ጊዜ ጉብኝት አድርገዋል እኛ ክፍል፣ አንድ ጊዜ ደግሞ ሰብስበው አናግረውናል። አሳማኝ ባልሆነ መንገድ 12 ሰዎችን መርጠው ነበረ በወቅቱ ከዳይሬክቶሬቱን ሙሉ ሰብስበው ጠርተው 12 ሰዎችን አስቀርተው ሌሎችን አስወጡና ሁላችንም ነበርንበት በአጋጣሚ እና የትምህርት ዝግጅታችንን አይተው እንደው ከፊታቸው ካነጋገራቸው ደስ እንዳላቸው ነበር የተሰማኝ ማለት ነው። እና ያንን ካደረጉ በኋላ እናንተ ከዚህ ሰዓት ጀምሮ የ social እና digital media ባለሙያዎች ናችሁ የሚል ነበር ያስተላለፉት።
ከከንቲባ ጽሕፈት ቤት በግፍ የተባረርን ባለሙያዎች ነን። ከምንወደው ስራ ላይ ወደማንፈልገው ቦታ ምንም አይነት information መጀመሪያ ሳይኖረን ተገፍተን የሄድንበት ሁኔታም አለ።
እኛም ጉዳዩን ለማጣራት ወደ ከንቲባ ጽህፈት ቤት በማምራት የጽህፈት ቤቱና የካቢኔ ጉዳዮች ጽህፈት ቤት ምክትል ኃላፊን አቶ ዳዊት ምንዳይን ጠየቅን። በምክትል ከንቲባ ታከለ ኡማ የተመረጡ ባለሙያዎች በጽህፈት ቤቱ እንዳይሰሩ ሀሳባቸውን እንዲቀይሩ ያስገደዳቸው ምክንያት ምንድን ነው ብለን ጠየቅን። እሳቸውም
የከተማ አስተዳደሩ መጀመሪያ ይህንን ነገር ወደ ስልጣን ሲወጣ ወይም ደግሞ አዲሱ አስተዳደር ወደዚህ ሲመጣ ያደረገው ነገር መጀመሪያ ከራስ ነው ሁሉን ነገር የሚታየው ማለት ነው። ስለዚህ ክቡር ከንቲባውም የከንቲባ ጽሕፈት ቤት ሰራተኞችን አናግረዋል። እንዲሁም እያንዳንዱም department አናግረዋል። ያናገሩባቸው የተለያዩ ምክንያቶች ናቸው። የሀገር ውስጥና ዓለም አቀፍ ግንኙነት ዳይሬክቶሬት አናግረዋል፣ ጠርተው ማለት ነው። ጠርተው ሲያናግሯቸው እሳቸው የሚፈልጓቸው ነገሮች ነበሩ እንዲሰራላቸው የሚፈልጉት ከሀገር ውስጥና ዓለም አቀፍ ግንኙነት አኳያ ማለት ነው። የፕሬስና ፕሮቶኮል ሴክሬታሪያት እንዲመሰረት ይፈልጋሉ በጽህፈት ቤታችን ማለት ነው። እሳቸው የሚፈልጉትና existing ኡ ደግሞ መደብ የተለያየ ናቸው፣ በሀሳብም በድርጊትም ማለት ነው። አሁን የከተማው አስተዳደር የሚሰራቸውን ስራዎች display እያደረግን ነው በዚህ በፕሬስና ፕሮቶኮል ሴክሬታሪያት አማካኝነት ማለት ነው። በፊት ግን በዚህ ደረጃ ያ ክፍል የበቃ አልነበረም። ስለዚህ የበቃ ስላልነበረ ምንድን ነው እንደ ከንቲባ ጽሕፈት ቤት ያደረግነው? Even by the way ይሄ የፌዴራል ነጋሪት ጋዜጣም ይደግፈናል። የሰራተኞች አዋጅ ቁጥር አለ፣ የ proclamation number ህዝባር 2017 ላይ የፌዴራል መንግስት ሰራተኞች አዋጅ ይልና አንቀጽ 87 ላይ ሰራተኞችን በሶስት መንገድ መቀነስ ይቻላል ወይም ደግሞ ማስተካከል ይቻላል። አንደኛው የስራ መደቡ ሲሰረዝ፣ ሁለተኛ መስሪያ ቤቱ ሲዘጋ፣ ሶስተኛው ትርፍ የሰው ኃይል ሲኖር የሚል ነገር ነው ያለው እና እኛ ይህንን መደብ የስራ መደብ ነው የዘጋነው፣ ሰርዘነዋል። ፕሮቶኮል ሴክሬታሪያትን ለማቋቋም ስለፈለግን ማለት ነው።
ቅሬታ አቅራቢ ባለሙያዎቹ አክለውም ከቦታው ሆን ተብሎ በተሰራው ሴራ ተነስተናል።